በቅድስት ሀገር ኢትዮጵያ በይፋ ግብረ ሰዶምን እያስፋፉ ያሉ አካላትን በዛሬው መረጃዬ ይዤ መጥቻለሁ። እጅግ እጅግ ወሳኝና መደመጥ ያለበት መረጃ ነው። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? ጉድ ሳይሰማ መስከረም አይጠባ እንዲሉ አበው፣ በዘንድሮ ዓመት ታዲያ የማንሰማውና የማናየው ጉድ የለም። እግዚኦ አቤቱ እንደ ቸርነትህ ብዛት ማረን እያልኩ በዚህ በመዲናችን አዲስ አበባ እጅግ የሚያስደነግጥ ነገር እየሆነ ነው። በኢትዮጵያ ውስጥም ታዲያ ከ3 ሚሊዮን በላይ ግብረ ሰዶማውያን ይኖራሉ መባሉ ደግሞ በጣም አሳሳቢ ደረጃ ላይ መሆኑ እያነጋገረ ይገኛል። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ይህንን መረጃ እስከ መጨረሻው ድረስ እንድታደምጡኝ ስል እጋብዛለሁ። እነዚህ ወቅት እየጠበቁ የሚከሰቱ አስደንጋጭ ክስተቶች ታዲያ ከሕፃን እስከ አዋቂ አሸብረው አልፈዋል። የማይቀር ጉዳይ ነው። ቢያንስ አንድ ኢትዮጵያዊ በዚህ የህይወት ስርዓት ውስጥ አልፏል ቢባል እንግዲህ ማጋነን አይሆንም። ኢትዮጵያ የሃይማኖት ሀገር ከመሆኗ ጋር ተያይዞ ወግና ስርዓቷ የጨዋነት መገለጫ የሆነች ሀገር ናት። ስማቸው ታዲያ በስፋት በሚነሱ ሀገሮች እንግዲህ ለርኩሰታቸው ዓላማ ከሆነች ውላ አድራለች ማለት ነው። ይህን ሁሉ የማነሳላችሁ ታዲያ አንገብጋቢና ግድ ወደ ሆነው ሁሉም ኢትዮጵያዊ በማወቅ ሊጠነቀቀውና ሊዘምትበት ወደሚገባው የግብረ ሰዶም ጉዳይ ያገኘሁትን አዲስ መረጃ ላካፍላችሁ ስላሰብኩ ነው። ኢትዮጵያ ግብረ ሰዶምን የተቀበለችው በሕግ አግባብ ነው ወይስ በመርህ ደረጃ? ጥያቄውን ለእናንተ ልተውና እኔ ግን ኢትዮጵያ ውስጥ ስለሚስፋፋውና እየተስፋፋ ስላለው ጉዳይ ከሀገር ውስጥም ሆነ በውጪ ዓላማ ላላቸው ኔትወርካቸውን በዘረጉ በብዛት እየተስፋፋ ስላለው ስለዚህ ስለ ግብረ ሰዶም ላካፍላችሁ ያሰብኩት መረጃ አለኝ። ከጥቂት ጊዜ በፊት ኒውዮርክ ታይም እንግዲህ ግብረ ሰዶም በኢትዮጵያ የሚል ረዘም ያለ ጽሁፍ አቅርቦ እንደነበር ይታወሳል። ይህ ጽሁፍ ታዲያ 97% ኢትዮጵያዊ ግብረ ሰዶምን እንደማይቀበል እና እንደሚጸየፍም አትቷል። ግን ደግሞ እንደዚህ መስፋፋቱን ስንመለከት በ percent የተቀመጠው ቁጥር እውነት ያጠራጥራል። ኢትዮጵያ ውስጥ እንግዲህ የሚገኙ የሌላ ሀገር ዜጎች ጉዳይ ተጠቃሚነታቸው በተጠቀሰው percent መስማማታቸውን ስናይ ባለፉት ጊዜያት እንግዲህ በጭፍን ውሸት ነው ማለታችንን እንግዲህ እናፍርበታለን ማለት ነው። ታዲያ ይህ 97% ተቃዋሚ ወይም ጉዳዩን የማይቀበል አለን ካልን 3% ግብረ ሰዶም ደግሞ ኢትዮጵያ ውስጥ አለ ማለት ደግሞ ያሳፍራል። እንግዲህ ጥናቱ ደግሞ እንደሚያሳየን በየጊዜው የሕዝብ ቁጥር እየጨመረ ከመምጣቱ ጋር ተያይዞ የግብረ ሰዶም ቁጥር እየጨመረ መምጣቱ እሙን ነው። ይህ ሁኔታ ታዲያ በአዲስ አበባ ብቻ ሳይሆን በተለያዩ የሀገሪቱ ታዋቂ ከተሞች ላይ በጣም በተጠናከረ መልኩ መስፋፋቱ እንግዲህ ከትላንት ይልቅ ዛሬ ልንነቃ እንደሚገባ ሁነኛ ማሳያ ነው ማለት ነው። ከላይ ቪዲዮውን እንደምትመለከቱት ግብረ ሰዶማውያን በየትኛውም የህይወት ስርዓት ውስጥ የሚከወን አይደለም። በኢኮኖሚ አቅም መብዛትም ሆነ ማነስ፣ በየትኛውም የቤተ እምነት ሁኔታ፣ የትኛውንም የስራና የትምህርት ሁኔታ ውስጥ ደግሞ አፍጥጦ መግባቱ አስደንጋጭ ያደርገዋል ማለት ነው። በአነስተኛ ገቢ የተሰማሩ፣ ከእስር በቅርብ የተፈቱ፣ በጎዳና ላይ የሚገኙ፣ በስመ ቤተ እምነት የተሰገሰጉ፣ የተማረ ያልተማረ፣ ታዋቂ ተራ ግለሰብ እንግዲህ መኖራቸው የሚታይ እውነት ነው ማለት ነው። ከገቡበት ለመውጣት ደግሞ ከመሞከር ይልቅ እንግዲህ አቅማቸውን ባላገናዘበ መልኩ የሚሰጣቸው አስተያየት በጣም እንግዲህ አናሳ እንደሆነ ነው ጥናቱ የሚያሳየው። ዲፕሎማቶችን እንግዲህ ለማሳመን ጥረት ከማድረግም በተጨማሪ አብዛኞቹ ወደዚህ ህይወት የሚገቡበት እንግዲህ በለጋ እድሜያቸውና ካደጉም በኋላ በዘመዶቻቸው በቅርብ ሰዎች የተደፈሩ አሊያም በፖርኖግራፊ ፊልም ሱስ የተጠመዱና አዲስ ነገርን ከማየት አንጻር እንግዲህ ምስጢሩ ሳይታወቅባቸው የገቡበት እንግዲህ ምስኪኖች መሆናቸው ተደርሶበታል። በአዲስ አበባ ከሚፈጸመው ያስገድዶ መድፈር ከ122% የሚሆነው በወንዶች ላይ እንደሆነ ዩናይትድ ላይፍ ኢትዮጵያ ውስጥ በዳይሬክተርነት የሚሰሩት ዶክተር ስዩም አንቶኒዮስ ተናግረዋል። ዶክተር ስዩም አክለው ጥቃቱ የተፈጸመባቸው ልጆች ከ14 ዓመት በታች ሲሆኑ የተፈጸመባቸውም በወንዶች ነው ብለዋል። እንግዲህ ከዚህ ከ70% ስሌት ሲሰላ ከ70 43% የሚሆኑት ደግሞ የተፈጸመባቸው በቅርብ ሰዎች በመሆኑ ነገሩን እጅግ አሳሳቢና እንግዲህ የመተማመን ጉዳይ አደጋ ውስጥ እንደሚከትም ሆኖ አግኝተውታል ማለት ነው። አንድ መንግስታዊ ትልቅ የትምህርት ተቋም ውስጥ በተደረገ ፍተሻ ከ130 በላይ artificial የወሲብ መሳሪያዎች ተገኝተዋል። አዲስ አበባ በሚገኝ ኮንዶሚኒየም ህንፃ ላይ አንድ የ17 ዓመት ወጣት በርካታ ወንድ ህፃናትን እያባበለ እያስገደደ ደፍሯል። ይህ ለአብነት የተጠቀሰ ይሁን እንጂ ታዲያ በሀገሪቱም ላይ በፈጣን ሁኔታ የግብረ ሰዶም መስፋፋት እየተበራከተ መሆኑን የተናገሩት ዶክተር ስዩም ከአዲስ አበባ ውጪ በተለያዩ ጊዜያት በወንዶች አካል ብልት ውስጥ የቀሩ የለስላሳ ጠርሙሶችና ሌላም ባዕድ ነገሮች በቀዶ ጥገና ወጥተውላቸዋል ማለት ነው። ግብረ ሰዶማዊነትን እንደ ገቢ ምንጭ የሚጠቀሙት አገናኝ ደላሎች በተጠና መንገድ ድርጊቱን ለማስፋፋት ጥረት ያደርጋሉ። በተለይም በዚህ ሕይወት የተሰማሩ በዲፕሎማሲ፣ በዓለም አቀፍ ደረጃ በሰራተኞች የሚመጡ፣ በኮንስትራክሽን ድርጅት፣ በጉብኝት፣ በግል ተቋማት፣ በመምህርነት እንግዲህ ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎች በአስጎብኚዎች፣ በወንድ አዳሪዎችና በደላሎች እንግዲህ በመገናኘት ጠቀም ያለ ገንዘብ ያገኛሉ። እንዲሁም ግብረ ሰዶማውያኖች የሚገናኙበት መንገድ እጅግ የረቀቀና የማይገመቱ ናቸው። በተለያዩ ጊዜያት የቀን ፓርቲ በማዘጋጀት፣ ኮንዶሚኒየም በመከራየትና የልደት ቀናቸውን ሳይደርስ የ fake ልደታቸውን በማክበር እንግዲህ ሰዎችን ለማጥመጃ ይጠቀሙበታል ማለት ነው። ከላይ እንደዚህ ቪዲዮውን እንደምትመለከቱት በአዲስ አበባ ውስጥ እንግዲህ የማይታወቁ ግብረ ሰዶማውያኖች ለመተዋወቅ ገላጭ የሆነ አለባበሳቸውን በመልበስ በትላልቅ ሆቴሎች፣ ሲኒማ ቤቶች ዋነኛ መገኛቸው ቦታዎች ናቸው። እንዲሁም መዋኛ ገንዳዎች እዚህ አካባቢ ላይ እንግዲህ በስፋት ይታያሉ ማለት ነው። እነዚህ እንግዲህ ግብረ ሰዶማውያን በብዛት የሚገኙባቸው አካባቢዎችም ተለይተው ታውቀዋል ማለት ነው። ከነዚህ መካከል ፒያሳ፣ 4 ኪሎ፣ ቦሌ፣ ሳሪስ፣ መካኒሳ፣ ጎተራ፣ ሲኤምሲ፣ 22፣ ካሳንቺስ፣ ገርጂ በተለያየ ሁኔታ ግብረ ሰዶማውያን የሚገናኙበት ቦታዎች ናቸው። በተለይ ቦሌ ከሚሊኒየም አዳራሽ ጀርባ ያሉ ደብዛዛ የምሽት ቤቶች፣ ኤድናሞል ሲኒማ፣ አትላስ፣ ፍሬንድሺፕ፣ ፍላሚንጎ፣ ወሎ ሰፈር፣ ቦሌ ሁለተኛ ደረጃ ትምህርት ቤት ጀርባ ያሉ ሰፈሮች እንግዲህ ግንባር ቀደም ተጠቃሾች ናቸው። አምባሳደር የሚገኝ ፍልውሃ መታጠቢያ አነስተኛ የሆነ ገቢ አቅም ያላቸው ግብረ ሰዶማውያን የቤተሰብ መታጠቢያ ክፍል በመያዝ ፍላጎታቸውን የሚፈጽሙበት ተመራጭ ቦታ ሆኖ ተገኝቷል ማለት ነው። አብዛኛው ግብረ ሰዶም እንግዲህ ለመጠማመድ የተለያዩ የኮድ ስሞችንም እንደሚጠቀሙ እንግዲህ መረጃው በስፋት አትቷል ማለት ነው። እንግዲህ እንደተለመደው ብዙ ጊዜ ሲጠቀሙበት የነበረው እንግዲህ ዜጋ የሚል ነው። አንዳንዴ ይህንን ስም ኦፔራ ወይም ወገን በሚል ስም ይጠቀሙበታል። ጅራፊ ለወሲብ ንግድ ወይም የአዳር ጓደኛ ፍለጋ አደባባይ መውጣትን የሚያመለክት ቃል ሲሆን ብርታሎ ወይም ቆምጬ ከገጠር ለመጡ ግብረ ሰዶማውያኖች መጠሪያ የሚያገለግል ስም ነው ማለት ነው። ሌላው ጀሞካ እና ሞናሊዛ ለከተማ ግብረ ሰዶማውያኖች የሚያገለግል ስም ነው። በተጨማሪ ደግሞ መከተብ ማለት ደግሞ በእነሱ አገላለጽ ይህንን ህይወት ወደዚህ ህይወት መንገድ ለማያውቁ ወደ ግብረ ሰዶማውያኑ የህይወት መንገድ እንዲቀላቀሉ የሚያደርጉበት ስም ነው ማለት ነው። ያ ማለት ምንድን ነው? የሚከትቡበት ስም ነው ማለት ነው። ታዲያ እንግዲህ እነዚህ በሀገራችን ውስጥ በዚህ ደረጃ እንደ ሰደድ እሳት እየሰፋ ያለው ግብረ ሰዶም የትውልዱን አእምሮና ጤና የሚያቀጭጭ ነውና መቆም አለበት ብዬ አምናለሁ። እንግዲህ ውድ የገጽታ ሚዲያ አድማጭ ተመልካቾች እናንተም በዚህ እንደምትስማሙ ተስፋ አደርጋለሁ። ብዙ ጊዜ ከዚህ በተለየ መልኩ ደግሞ የዘመናዊነት መገለጫ ናቸው ተብለው የሚታዩ ፊልሞችና በዋናነት የዘመናዊነት ወይም የስልጣኔ መገለጫ የሆነው የፊንጢጣ ወሲብ በተጋቡ ባልና ሚስትም ላይ ጉዳት ከጀመረ ጊዜ ያስቆጠረ ተግባር እየሆነ መጥቷል ማለት ነው። ታዲያ ይህ ጉዳይ ለብዙ ባለትዳሮችን መፋታት ምክንያት ከመሆኑም በዘለለ ለተለያዩ በሽታዎችና ለተለያዩ ለስነ ልቦና ቀውስ ዳርጓል ማለት ነው። እንግዲህ ይሄ ቀውስ ለተለያዩ ቀውስ የሚዳርገው በጣም በጣም ብዙ ጉዳቶች አሉት። ከጥቂቱ ብናነሳ አንደኛ አካላዊ ጉዳት አለው። ሁለተኛ ስነ ልቦናዊ ጉዳት አለው። ሶስተኛ ማህበራዊ ጉዳት አለው። ማህበራዊ ቀውስ እንግዲህ ብዙ ጊዜ በዚህ ይከሰታል። መንፈሳዊ ስነ ልቦናንም ይጎዳል ማለት ነው። ለአካላዊ ጉዳት ሲያጋልጡ በብዛት እንግዲህ በጥቂቱ ለኪንታሮት፣ ለፊንጢጣ ኪንታሮት፣ ለካንሰር፣ ለፌስቱላ ወዘተ ለመሳሰሉት የሚያጋልጥ ጉዳይ ነው ማለት ነው። ይሄ በስፋት በስፋት ሊሰራበትና ጥንቃቄ ሊደረግበት የሚገባ ጉዳይ ነው ማለት ነው። ከነዚህ ጉዳቶች እንግዲህ የከፋው ጉዳት ደግሞ በይበልጥ መንፈሳዊ ስነ ልቦና ይሆናል። መንፈሳዊ ስነ ልቦና እንግዲህ በመጽሐፍ ቅዱስ በብሉይ ኪዳንም ሆነ በአዲስ ኪዳን ይህንን ተግባር በተመለከተ በስፋት በማያወላዳ መልኩ በግልጽ አስቀምጦታል። በተለይ በዚህ በመንፈሳዊ ስነ ልቦና ጉዳት ቶሎ ወደ ራስ ለመመለስ በጣም የከፋና ከፈጣሪ የሚያጣላ ጉዳይ ነው ማለት ነው። መጽሐፉ እንዲህ ይላል። ዘሌዋውያን 18:22 ላይ ከሴት ጋር እንደምትተኛ ሁሉ ከወንድ ጋር አትተኛ ጸያፍ ነገር ነውና ይላል። ምንም በማያወላዳ መልኩ ማለት ነው። ቀጥሎ እዛው ዘሌዋውያን 20:13 ላይ ማንኛውም ሰው ከሴት ጋር እንደሚተኛ ሁሉ ከወንድ ጋር ቢተኛ ሁለቱም ጸያፍ ነገር አድርገዋልና ፈጽመው ይገደሉ ይላል። ይሄ ውሳኔ በጣም እንግዲህ ከበድ ያለ ውሳኔ ነው። ሆኖም ግን ከዚህ ርኩሰት ትውልዱን ነቅተን ማዳን አለብን ብዬ አምናለሁ። ይህንን ሐሳብ ታዲያ ምዕራባውያኑ ነፃነት በሚል ምክንያት ሰው ነፃ ፈቃዱን መጠቀም አለበት ይላሉ። መጽሐፍ ቅዱስ ግን ፈጽሞ ይህንን አይፈቅድም። ነፃነትን እንደሚያሳጣና ፈጽሞ እንደማይሆን ያስረዳናል ማለት ነው። በተለያዩ ጥናቶች እንደተረጋገጠው እንግዲህ መጽሐፍ ቅዱስም እንደሚያስረዳም በአዲስ ኪዳንም ሆነ በብሉይ ኪዳን እንግዲህ እንደምታዩት ነው። በአዲስ ኪዳን መጽሐፍ ለጥቂት ስንጠቅስ ደግሞ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ደግሞ እንዲህ ይላል፣ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? ካለ በኋላ አያስቷችሁ፣ ሴሰኞች ወይም ጣዖትን የሚያመልኩ፣ አመንዝራዎች፣ ቀራጮች ወይም በወንድ ላይ ዝሙትን የሚሰሩ የሚሰሩባቸውም ቢሆኑ የእግዚአብሔርን መንግሥት አይወርሱም። 4 ነጥብ። ሮሜ 1:26 ወንዶች ለፍትወት ባህሪያቸው ከሴቶች ጋር ይሁን፣ ወንዶችም ለሴቶች ይሁን ይላል። አስተውሉ። እንግዲህ በመጨረሻም የዮሐንስ ራእይ ምዕራፍ 22 ቁጥር 15 ላይ ስለ እነዚህ አመንዝራዎች እንዲህ ይላል። አምስቱ ውሾች ይላቸዋል። እንደው ታዲያ እነዚህ አምስቱ ውሾች ያላቸውን ሲዘረዝር አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ የሐሰት ስራን ሁሉ የሚወዱ፣ እያለ ይዘረዝራቸዋል ማለት ነው። ስለዚህ ግብረ ሰዶማዊነት ለስጋም ለነፍስም የሚበጅ እንዳልሆነ ጥሩ ግንዛቤ የሚሰጥ መረጃ ሆኖ ካገኛችሁት ውድ የገጽታ ሚዲያ አድማጭ ተመልካቾች ቪዲዮውን share፣ like ማድረጋችሁን አትርሱ እላለሁ። የዛሬን በዚህ አጠናቀቅኩ። ዳግም በሌላ መረጃ እስክንገናኝ ቸር ቆዩ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።